ቪዲዮ ልከህልኝ ነበር። በእርግጥ የሆነ ቦታ ላይም ቲክቶክ ላይም ተለቆ አይቼዋለሁ ቪዲዮ። አንተም በውስጥ ልከህልኝ ነበር። እኔ busy ስለነበርኩ ቆይቼ ነው ያየሁት።
አዎ፣ ልኬልህ ነበር። አይ ሲጨንቀኝ እኮ ነው። በዚህ ዋትሳፕ አገልግሎት እንደማትሰጥ አውቃለሁ፣ ግን ሲጨንቀኝ ነው የላኩት ወንድሜ።
አዎ፣ እንደ አጋጣሚ የስራ ስልክ ስለሆነ ነው። ስምህን ማን ልበል ወንድሜ?
አሊ መሐመድ እባላለሁ ስሜ።
አሊ መሐመድ። አሊ፣ የት ነው የምትኖረው?
እኔ አሁን ያለሁት ዶርማ አካባቢ፣ ሪያድ ዶርማ።
ሳውዲ አረቢያ ሆኖ ሪያድ ውስጥ ዶርማ።
ሳውዲ አረቢያ ሪያድ ዶርማ የምትባል አካባቢ።
እንደው እኛ ኢትዮጵያውያን እኮ በሀገራችንም መኖር አልቻልንም፣ በሰው ሀገርም መኖር አልቻልንም። ምን እንደሚሻለን እኔ አንዳንዴ ግራ ነው የሚያጋባኝ። በእውነት ነው የምላችሁ ኢትዮጵያ የጀግና ሀገር ናት። ጎጃም፣ ጎንደር፣ ወሎ፣ ሸዋ ምናምን ምናምን የጀግና ሀገር ነው እየተባለ ይወራል እና ምንድንነቱ ነው ጀግና? ምንነቱ ነው ጀግና? የእውነት ምንም ጀግና አይደለም። ኢትዮጵያ ላይ ነጻነት የለንም። አጠቃላይ already እዚህ ጋር ምንም ማውራት እንትን ባለልም ነጻነት የሚባል የለንም። እውነቴን ነው የምላችሁ። በገንዘብ ባህላችን፣ ታሪካችን፣ ወጋችን በቃ መጥፋት ነው እየተፈለገው የእውነት እና በጣም ያሳዝናል። ሀገራችን እንደምታውቁት ጦርነት ነው። በጦርነት በቃ ህዝቡ ወጣቱ እየተሰቃየ በቃ መኖር አልችል ሲል፣ ከዛ ባሻገር ደግሞ ስራ ሲያጣ ስደት ይመጣል። ስደት ሲመጣም ደግሞ እንግዲህ በዚህ መልክ እያያችሁት ነው እየተደበደቡ ወንዶች። እንግዲህ ይሄ በምስሉ ላይ ያያችሁት ወንድማችን በጣም በሚያሳዝን ሁኔታ በ social media እየተዘዋወረ ያየሁት ቪዲዮ ነበረ ማለት ነው። እሱም እንግዲህ ያው ከኢትዮጵያ ነው የሚያመጣው፣ እድሜ ለሆዳም ደላላ። ያው እንግዲህ በሹፌርነት ነው እንግዲህ የመጣ፣ ነገር ግን በግረኝነት እንደተቀጠረና ከዛ ባሻገር 7 ወር ሙሉ ደመወዝ እንደሌለው፣ እዛም ደግሞ ደመወዙ የሚቅርና የጠገቡለት ሞት አይገኝም አይደለም የሚባለው፣ ደመወዙ ቀርቶ ዱላው በቀረለት እንግዲህ ከሁለቱም ያልሆነ ወንድማችን በሚያሳዝን ሁኔታ እየተደበደበ አይቼዋለሁ። እና ግን እኛ እስከ መቼ ድረስ ነው ማርያምን እዛም ስንሄድ ኢትዮጵያ ነው የሚባል፣ ኩዌትም ስንሄድ በተለያየ አረብ ኤምሬትም ዱባይ ብትሉ ምን ብትሉ በቃ ኢትዮጵያውያን ማለት እኛ ጥፋታችን አንዳንዴ ጥፋታችን አውቀነው ራሱ በቃ ጥፋት ካለብን በቃ ወደ እግዚአብሔር ለምን አንዞርም ሁሉ እኔ አንዳንዴ እላለሁ ማርያምን። ምክንያቱም ወጣቱ በጣም እየተሰቃየ ነው ያለው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው። በቅንነት ቤተሰብ ስለምትሆኑ እጅግ በጣም እናመሰግናለን። እንግዲህ ዛሬ የመጣሁበት እንደው እኛ ኢትዮጵያውያን መቼም ጥሩ ነገር እንዳሰሙ እንዳታዩ ተብለን ተረግመንም አይደለ? አዎ። ስለዚህ እንግዲህ እርግማኑን ደግሞ እንግዲህ እግዚአብሔር ብቻ ነው በቃ የሚለን እንጂ እኛ ምንም ከሰው ምንም መፍትሄም ልናገኝም ሆነ እንትን ልንል አልቻልንም ማለት ነው። እንግዲህ በዚህ በምስሉ ላይ የምትመለከቱት ወጣት በጣም በሚያሳዝን ሁኔታ እየተንሸራሸረ ነበረ ማለት ነው በተለያዩ social media ዎች። እና አንዳንድ ስደተኛ ወይንም አንዳንድ ኢትዮጵያውያን በጣም ይሰማል። እውነት ለመናገር እኛ ኢትዮጵያውያን መቼ እንደው የእኛ መከራ የሚያበቃ እኔ በጣም ግራ እያጋባኝ ነው አሁን በእውነቱ ከሆነ። በዚህም ስንሄድ ኢትዮጵያ፣ በዛም ስንሄድ ኢትዮጵያ፣ በየተለያዩ ሀገርና ምንድን ነው የእኛ ጥፋት? ጥፋታችን ምንድን ነው? በቃ ወጣቱ አለቀ፣ ረገፈ፣ ሀገሩ ላይ መኖር አልቻለም። ከሀገር ላይ በጦርነት እየተቃጠለ ነው ወጣቱ። ኢትዮጵያ ስንት ወጣት ነው የገበረችው። ከዛ ደግሞ እሱ ደግሞ አልፎ ተርፎ በቃ ጦርነት አንፈልግም ብለው ሲመጡ ያሳ ያዙ የባህር መጫወቻ ይሆናሉ። ከስንት አንድ ደግሞ የመጡት ደግሞ በተለያየ ምክንያት ሲሰቃዩ እናያቸዋልና እና ይሄ ወጣት በጣም በሚያሳዝን ሁኔታ እንግዲህ አረቡ እየደበደበው ደመወዝ አልሰጥም ብሎ እየደበደበው የሚያሳዩ ቪዲዮዎች እየወጡ ነበር ማለት ነው። ይሄ እኮ ግን በነገራችን ላይ እኛ ኢትዮጵያውያን የኛ የኢትዮጵያ ወገን ተምሯል፣ የተማረ ማህበረሰብ አለ። ግን ከተማረ ይልቅ ያልተማረው ነው የሚበልጠውን። ምክንያቱም ለስሙ ኤጀንሲ እንከፍታለን ይላሉ፣ ለስሙ ኤምባሲ እንከፍታለን ይላሉ። ህግ ስለሌለ ነው። ታውቃላችሁ፣ እንደዚህ የሚሆኑት ህግ ስለሌለ ነው። አስባችሁታል? አሁን የባንግላዴሽ፣ የኢንዶኔሲያ የተለያዩ ሲባል ሰምታችሁ ታውቃላችሁ? አናውቅም። ምክንያቱም ህጋቸውን ታውቁታላችሁ። Even እንኳን አንዲት ሰራተኛ ደውላ ማለት ነው ቤት አልተመቸኝም ብትል እንዴት እንደሚመጡ፣ እንዴት ከፊሉ ጋር እንደሚደውሉ ስለማቅ ማለት ነው። እኔ ጋር የሚሰሩ ስለነበሩ ኬንያዎች ማለት ነው። ይህንን እምላችሁ እንዴት እንደሚደውሉ ስለማቅ ማለት ነው። እኛ ጋር ግን ከሆነስ ምን ልታረጊ ነው የመጣሽ ነው የሚለው። እኛ ኤጀንሲ አሁን ብንሄድ ልትሰሪ አይደለ የመጣሽ፣ ባይመችሽም ስሪ፣ ከዛ ኢትዮጵያ ነው የምትሄጂ ብለው ይሄ ነው መልሳቸው። አያችሁት ልዩነታቸው። እነዛ ግን ካልተመቻት ተቀይር ቤት ነው የሚሉ፣ ወይንም ሰውየውን በቃ ጥፋቱን ይነግሩታል። ከዛ ወይ ትቀጥላለች ወይ አትቀጥልም፣ ካልተመቻት ቢሮ እንዲያመጧት ነው የሚጠየቅ ሰውየው ማለት ነው። ኢትዮጵያ ግን እንደዚህ የለም። ምክንያቱም ኤምባሲዎች ለ sample ነው የተቀመጡት፣ ዝም ብለው ፎቶ ለመነሳት ምናምን። ይሄ ተሽከርካሪ ወንበር አለ አይደለ? እሱ ጋር ሆኖ ፎቶ ለመነሳት እንጂ ምንም ቁም ነገር የሚባል ነገር የላቸውም። እውነት ለመናገር የኢትዮጵያ ኤጀንሲዎች ማለት የኢትዮጵያ ኤምባሲዎች ሁሉም ሌባ አጭበርባሪዎች ናቸው። እውነትን ነው የምንናገር። እውነትን ስንናገር ደግሞ ያው እንግዲህ እንትን የሚልም አለ እና ለዛ ነው እኛን ኢትዮጵያውያን በተደጋጋሚ መጫወቻ የሚያደርጉን እንጂ እንደሌላ ሀገር ቢሆን ግን እንደዚህ አይሆንም ነበር። እውነት ለመናገር እና እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። ማርያም በጣም ነው የሚያሳዝነው። በዚህ ልክ እንዴት እንደዚህ የሰው ልጅ በቃ ረከሰ ረከስን። እኛ ኢትዮጵያውያን በቃ በዛን ረከስን በቃ። አሁንማ ኢትዮጵያ እኮ ተመናመነ፣ ወጣቱ እኮ ተመናመነ እንዴ! ወጣቱ በቃ አለቀ፣ ረገፈ። በስመ አብ ወልድ፣ እኔ ምን እንደምል ራሱ ማርያም በጣም ነው ግራ የሚያጋባኝ። በጣም የሚያሳዝኑት ወጣቶች በስመ አብ ወልድ። እኔ ምን እንደምል አላውቅም። ማርያምን ምን እንደምል። ይህ ሰውዬ ራሱ እኔ ለህግ መቅረብ አለበት። ምክንያቱም በቃ መማር አለባቸው ሌሎች አረቦችም። ጭራሽ ነው ቪዲዮ እየተቀረጸ ምናምን አስባችሁታል ማለት ሌላ አረቦችም በቃ ትምህርት መውሰድ አለባቸው። ለምን በዚህ በሙቀት በደረቅ መከራውን 7 ወር ሙሉ ያለ ደሞዝ እየሰራ ደግሞ ጭራሽ ዱላው ዱላውስ እንዴ! ኧረ በስመ አብ ወልድ ዱላው እኔ ገረመኝ ዱላው ነው። አስባችሁታል? ፈጣሪ ሆይ ትዕግስቱን ስጠኝ። ኧረ እንደው እኔ ምን እንደምል እኔ አላውቅም። እግዚአብሔር ብቻ ሰላሙን ያምጣልን እንጂ በጣም ያለው ነገር ከባድ ነው። እኛ ከምናወራው በላይ ነው። ማርያምን እና ያው ይሄ ነው ያለው ነገር ማለት ነው ውዶቼ፣ ማሮቼ፣ ፍቅሮቼ። በተረፈ እንግዲህ ሌላ እኔ ምንም የማወራው ነገር የለም። እንግዲህ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን ሁላችንም። እኛ ፈጣሪ ይጠብቀን ነው የምለው እንጂ እኛ ኤጀንሲ የለንም፣ ምንም የለንም። ምንም ስለሌለን ፈጣሪ ብቻ ይጠብቀን፣ ፈጣሪ ይጠብቀን የምር እንጂ በጣም ከባድ ነው ያለው ነገር። አፌ ሁሉ ተሳሰረብኝ። የምር ማውራው ራሱ ጠፋብኝ። በዚህ ልክ እንዴት የሰዎች ጭካኔ እየተሞላበት በቃ እኛ ተንቀናል። በየቦታው ርካሾች ነን። ርብ ፈጣሪ በሰማዕታቷ ብቻ ከባድ ነው። ለማንኛውም ይሄ ነው ያለው ነገር ማለት ነው ውዶችዬ። በተረፈ ሰላማችሁ ብዝት ይበልልኝ። ፈጣሪ ሰላሙን ያምጣልን። ከዛ ባሻገር ደግሞ እንግዲህ ያው አዲስ ዓመት እየመጣ ስለሆነ እንግዲህ አዲሱን ዓመት እግዚአብሔር ደግሞ ሰላሙን ያምጣልን። ጦርነት ከምድረ ገጽ በቃ ጥፍት ይበልልን። የምር እኛ በቃ ጦርነት መጥፎ ነው። ጦርነት አስከፊ ነው። ስለዚህ ጦርነት ለማንም የሚበጅ ሕዝብ አይደለም እና ሁሉም አሁን ጦርነት ስልችት ብሎታል። እግዚአብሔር አምላክ ይህንን ሰውዬም ንቅል ያደርግልን ፈጣሪ። ውሃውን ወደ ወይን የቀየረ አምላክ የምር የሚሳነው ነገር የለምና እግዚአብሔር ያጥፈው ይህንን ሰውዬ። አሁን እሱ ነው እየረበሸን ያለ እንደው ብቻ ነው ያላቅም። ወይኔ እማማ ኢትዮጵያ ልጆች ተሰቃዩ በአንድ በማይሆን ኩታራ ኮልኮሌ ሰውዬ፣ ምንም የማይጠቅም ሰውዬ መጥቶ ሀገራችን ተሰቃየ።